ምናልባት ሙሉ የሕክምናውን ወጪ መሸፈን ባልችልም የቻልኩትን ግን ቢያንስ ግማሹን አግዝሃለሁ። ከዛ ባለፈ ግን
አብርሃም እንግዲህ ባወጣው እጥፍ ድርብ አድርጎ አላህ ይስጥ። የእውነት የኛ መልካም ማለት ነው። ያው አንዳንድ ነገሮች አንዳንድ መጥፎ ነገር ስናይበት አብርሃም መውቀስን ብቻ ሳይሆን እንደዚህ አይነት መልካም ስራ ይዞ ሲመጣን ደግሞ ማድነቅ ማሞገስም አለብን ማለት ነው። ውድ ተመልካቾቼ፣ ይህን ወንድማችን ስሙ ሳም ይባላል እና የአይን ህመም ገጥሞታል እና ብዙ ብዙ ነገር ተናግሯል ማለት ነው። ሕክምናውም በጣም ትልቅ ገንዘብ ስለተጠየቀ ከቡታጅራ ወደ አዲስ አበባ refer ስለተጻፈልህ ለዛ ሕክምና ግማሹን እረዳሃለው ብሎ አብርሃም ቃል ገብቶለታል ማለት ነው። ግማሹ ደግሞ ያው ለተመልካች መልካም ልብና ቀና ልብ ላላቸው ደግሞ መልእክት አስተላልፏል ማለት ነው። ሳሚ ወንድማችን እንግዲህ አላህ አፊያ ያድርግህ፣ ሙሉ ጤናህን አላህ ይመልስልህ። የእውነት ያሳዝናል ይሄ ልጅ ማለት ነው። ሲናገር ስለ እናቱ ብዙ ብዙ ነገር ተናግሯል ማለት ነው። ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር እንድትሆኑ በአክብሮት ጋብዛለሁ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶችዬ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የአብርሽ ቪዲዮ ነው ማለት ነው። እንግዲህ ዛሬ ደስ በሚል ቪዲዮ መጥተዋል ማለት ነው። ማነው ልክ እንደኔ የተደሰተው? መልካም ስራ ጥሩ ስራ ይዞ ሲመጣ ማነው የተደሰተው? የእውነት እኔ በጣም ደስ ብሎኛል ማለት ነው። እንደዚህ አይነት ስራ ይዞ መምጣት ካቆመ አብርሃም እጅግ በጣም ረጅም ጊዜ ሆኖታል። እሱም ራሱ እየተናገረ ነበር ማለት ነው። እንደዚህ መልካም ስራ ይዘው ሲመጡ ማበረታታት ግድ ይለናል ማለት ነው። መጥፎ ነገር የሆነ ነገር ሲሰሩ ብቻ መውቀስን ብቻ ሳይሆን እንደዚህ አይነት መልካም ስራ ይዘው ሲመጡ ሊያስደስተን ይገባል ማለት ነው። ቤተሰብ እንግዲህ ይሄ ወንድማችን ከ4 ቀን ነው ከ5 ቀን በፊት ለምለም ተንቢ አቅርባው ነበር ማለት ነው። እስከሚሰራበት ቦታ ድረስ ሄዳ ስራውንም ማሳይታ ነበር። ስራው በጣም ከባድ ነው። ከራሱ ከጤንነቱ ጋር እማይሄድ ነው ማለት ነው። እና እያሳየችን ነበረ። የዩቱብ ቻናሉም እንግዲህ እንደተናገረው ዛሬም ላይ ተናግረዋል። በዚህ ሕክምናህን ከቻልክ ወይም ደግሞ ቤተሰብን መርዳት ከቻልክ በዚህ በርትተህ ከሰራ ብላኛለች፣ ለዛ ነው የከፈተችልኝ እያለ ነበር ማለት ነው። እንግዲህ ዛሬ ላይ ደግሞ አብርሃም ደውሎለት ከአብርሃም ጋር ተገናኝተዋል ማለት ነው። እንደሰማችሁት አብርሃም ሙሉ ለሙሉ መቻል ባልችልም ግማሹ የሕክምና ገንዘቡን እኔ እችልልሃለሁ፣ እኔ እረዳሃለሁ፣ በቻልኩት ሁሉንም እኔ እረዳሃለሁ ብሎታል ማለት ነው። አብርሃም በወጣው እጥፍ ድርብ አድርጎ አላህ ይስጥህ ወንድማችን የኔ መልካም ማለት ነው። አብሪሽ የእውነት እኔ እጅግ በጣም ደስ ብሎኛል። ወላሂ ነው የምላችሁ። እኔ አታሷሹኝና በጣም ደስ ብሎኛል። ምክንያቱም እኔ እንደዚህ አይነት ስራዎች በጣም ስለሚያስደስቱኝ ማለት ነው። ኢንሻአላህ አላህ ከፈቀደና ከወደደ የወደፊትም ምኞቴ ይህን ስለሆነ ማለት ነው። እና አብርሃም ይሄ ነገር ይዞ ሲመጣ የእውነት በጣም ነው የተደሰትኩ። ከእንደዚህ ከመጥፎ ነገሮች ከኮተቶች ምናምን ወጥቶ እንደዚህ አይነት ላይ ማለት ነው። እንደው በለመደብህ አብርሃም ሁልጊዜ እንደዚህ አይነት መልካም ስራዎችን ይዘህ በመጣህ ማለት ነው። በእርግጠኛ እንደዚህ አይነት መልካም ስራዎች አንወድም፣ እይታም የለውም። አንዳንድ ጊዜ እኮ እነዚህ ዩቲዩበሮች መጥፎ ውስጥ የምንከታቸው እኛ ነን። እንደዚህ አይነት መልካም መልካም ስራዎች ይዘው ሲመጡ ስለማናይላቸው ማለት ነው። ገባችሁ አይደለ? ስለዚህ ይሄ ደግሞ like፣ share፣ subscribe እያደረጋችሁ ሳሚ በገንዘብንም ብቻ ሳይሆን በሰብስክራይብንም በላይክንም በሼርንም ማበረታታት አለብን ማለት ነው። ትልቅ ቦታ ልናደርሰው ይገባል ማለት ነው። የእውነት አንድ comment አየሁኝ ማለት ነው። የማዳን ቅመሞችዬ የኔ መልካሞች ዳይ ወንድማችንን ወደ 50K እናስገባው፣ መልካምነቱ የኛ ነው ብላ ጻፈች ማለት ነው። እዛ comment ላይ የእውነት በጣም ልቤን የነካኝ comment ማለት ነው። እኛ የማዳን ቅመሞች ማበረታታት ወደኋላ አንልም ማለት ነው። እና ወንድማችን በገንዘብን ብቻ ሳይሆን subscribe እያደረግን እንዲታከም ማድረግ አለብን ማለት ነው። ያው ገንዘቡ የተጠየቀው ትንሽ ከበድ ያለ ነው እና ከቡታጅራ ድኩማን እንግዲህ አንችልም ብለው refer ወደ አዲስ አበባ ተጽፎለታል ማለት ነው። አብርሃም ግማሹ ከቻለለት፣ ተመልካች ደግሞ የተወሰነ እርስ በርስ ከተባበርነው ወንድማችንን ታክሞ ወደ ቡታጀራ ይመለሳል ማለት ነው። ከሰማችሁ ከሴቶች መካከል እኔ ነኝ፣ እኔ ብቻ ነኝ ወንድ ልጅ ያላት። እናቴን መንከባከብ ሲገባኝ የእናቴ ሸክም ሆኜ ቀረሁኝ። እናቴ የሰው ቤት እንጀራ እየጋገረች፣ የሰው ቤት ልብስ እያጠበች፣ የሰው ቤት ወጥ እየሰራች፣ የሰው ቤት ሰራተኛ ሆና ነው እኔን የምታሳድገኝ ብሏል ማለት ነው። የሰው ቤት ስራ ሰርታ፣ እንጀራ የእውነት ጋግራ፣ ልብስ አጥባ የምታሳድገው እናት ደግሞ እንዲንከባከባት፣ አለሁልሽ እናቴ እንዲላት ደግሞ እኛ በቻልነውን አቅም ይሄ ወንድማችን አሳክመነው እናቱን እንዲረዳ ማድረግ አለብን ማለት ነው። ኢንሻላ የእውነት ልጁ ያሳዝናል ማለት ነው። እንደገና ደግሞ ከሰማችሁ ትምህርትም እንዳቆመ ነው። ምክንያቱም በአቁም ያው ይማራል፣ ግን ውጤቱ አነስተኛ ነው። ማንበብ ማጥናት አልችልም፣ አይኔ ስለማይሰጠኝ የፈተና ጊዜ ብቻ ነው የማጠናው እንጂ ከዛ ሌላ አላጠናም እያለ ነበረ ማለት ነው። እንዲሁም ስራውን ደግሞ በጣም ከባድ ነው፣ ሁልጊዜ ነው የሚሰራው ማለት ነው። ስለዚህ ቤተሰቦቹንም እናቱንም የሚረዳ ነገር ከሆነ ደግሞ ያው ግዴታ ከትምህርት ጋር እንትን አይልም፣ ከህመምም እንደገና ከስራ ጋርም ትምህርት አይሄድም። ገባችሁ አይደለ? እና በርትቶ ትምህርቱንም እንዲቀጥል ሕክምናውንም እንዲያገኝ የእኛ እርዳታ ያስፈልገዋል ማለት ነው። በዛ ላይ እኮ ቤተሰብ አሁን ይሄ ዛሬ የተሰራው ቪዲዮ ራሱ በደንብ ካየንለት፣ ሳናቆም እስከ መጨረሻው ድረስ ካየንለት አንደኛ ሰዓት ይሞላለታል። ከዛ monetize ሆኖ ከዛ ገንዘብ ማስቆጠር ይችላል ማለት ነው። አያችሁ ወንድሞቻችን እንደዚህ ብንረዳቸው፣ በተለይ ኢትዮጵያ ላይ ላሉ እንደ ሳሚ አይነት ያሉ ወጣቶች ብንተባበራቸው ራሳቸውንም ብቻ ሳይሆን ቤተሰቦቻቸውን ጭምር ይረዳሉ ማለት ነው። እናም ውድ ቤተሰቦቼ 50 ሎሚ ለ50 ሰው ጌጡ፣ ለአንድ ሰው ሸክሙ ነው አይደለም የሚባለው። ለእኛ ደግሞ ለሱ ሕክምና ለተጠየቀው ገንዘብ እጅግ በጣም ቀላል ነው ማለት ነው። ሁላችንም ብንከፋፈለው 50 50 ብር ራሱ አይደርስብንም ማለት ነው። ስለዚህ ያለንን የቻልነውን አክል ረድተነው ወንድማችን ታክሞ ወደ ጤንነቱ ተመልሶ እቺ ሰው ቤት ሰርታ የሰው ቤት ልብስ አጥባ ልጆቿን የምታሳድገው እናት አለሁልሽ እንዲላት እናድርገው ነው የምለው ማለት ነው። መልካምነት ለራስ ነው ቤተሰብ፣ ያኔ ቀና ልብ ለራስ ነው። እውነት አንዳንድ ጊዜ ክፉ ነገር ከምናስብ ማለት ነው እስኪ ለሰከንድ የሚሆን ጥሩ ነገርን አስቡ። ጥሩ ነገር ስታስቡ ደስታ አለ፣ ውስጣችሁ በደስታ ነው የሚሞላው ማለት ነው። ክፉ ነገር ስናስብ እውነቴን ነው የምላችሁ ወላሂ የሆነ የሚያስጠላ ውስጥ ነው የምንገባው ማለት ነው። ስለዚህ መልካም ስራ ለራስ ነው የሚጠቅመው ማለት ነው። ለዱንያም ለአሄራም ጠቃሚ ነውና መልካም ስራ እንስራ ነው የምለው። ወንድማችን ሳሚ subscribe ኡ ማለት ዩቲዩብ ማሳደግ አለብን። የሕክምናውም የተጠየቀውን ገንዘብ እንርዳው ነው የምለው ማለት ነው። ሳሚያችን እንግዲህ ወንድማችን አላህ አፊያ ያድርግህ፣ አንተንም አላህ አፊያ አድርጎ እናትህን የምትንከባከብ አለሁልሽ የምትላት ጀግና አላህ ያድርግህ። የእውነት በጣም አሳዝኖኛል ማለት ነው። እውነት እነሱ የሚሰሩት ስራ በጣም ከባድ ነው፣ ቤተሰብ ማለት ነው። ካያችሁት እንትኑ ይሄ ማለት ብረቱ እንትን ሲሉት አይናቸው ውስጥ ይገባል። እንደገና ደግሞ የእሳቱ ጭስ አለ። እጅግ በጣም ከባድ ነው ለእነሱ ማለት ነው። እና ከዛ ስራ ወጥቶ የዩቱብ ስራ እንዲሰራ እናድርገው፣ እናበረታታ ነው ምለው ማለት ነው። ውድ ቤተሰቦቼ የእውነት አብርሃም ይልመድብህ የኔ መልካም ማለት ነው። እና ባወጣኸውን አላህ እጥፍ ድርብ አድርጎ ይስጥህ። የእውነት እጅግ በጣም ደስ ብሎኛል። ግማሹን እችልሃለሁ ሲለው ማለት ነው። እንደሰማችሁት ነው። እና ውዶች እወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስከምንገናኝ ሰላማችሁ አላህ ያብዛልኝ። መልካም አዳር bye።